ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። የህወሓት ደጋፊው ሰው ቤተ መንግስት መግባታቸው ተሰምቷል። ሰውየው በጠቅላይ ሚኒስትሩ ግብዣ ወደ ቤተ መንግስቱ ማቅናታቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድ የስራ ማቆም አድማ እናደርጋለን ስላሉት የዩኒቨርሲቲ መምህራን ምላሽ ሰጥተዋል። በሌላ በኩል በየአካባቢው የሚታየው መከፋፈል ወደ አማራ ክልል ጎጃምም ገብቷል። ጎጃም ለሁለት ሊከፈል መሆኑ ተሰምቷል። አንዳንዱ ፖለቲካዊ ምክንያት ሲኖረው፣ ሌላው ደግሞ ኢኮኖሚያዊ ምክንያት ይነሳበታል። የጎጃሙ መከፈል ምክንያቱ ምንድን ነው የሚለውን ዝርዝሩ እናስደምጣችኋለን። የእነዚህንና ሌሎችን መረጃዎችን ዝርዝር አብራችሁን በመቆየት እንድታደምጡ እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ የስራ ማቆም አድማ እናደርጋለን ስላሉት የዩኒቨርሲቲ መምህራን ምላሽ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት ከወጣቶች ጋር በተወያዩበት መድረክ ስለ ዩኒቨርሲቲዎችና ስለ መምህራን ተነስቶላቸው ማብራሪያ ሰጥተዋል። የዩኒቨርሲቲ መምህራን እናንተም መገንዘብ ያለባችሁ ኢትዮጵያ ደሃ ሀገር ናት፣ አሜሪካ እንኳን ዩኒቨርሲቲ ተማሪ አስገብታ አትቀልብም ብለዋል። ሰው ዩኒቨርሲቲ ከደረሰ ራሱን ነው ማስተማር ያለበት እንጂ ለአስተማሪም ደሞዝ ለተማሪም ቀለብ አይነት ጥያቄ እንደ ኢትዮጵያ ላሉ ደሃ ሀገራት innovators አይፈጥርም ብለዋል። ዩኒቨርሲቲዎች ራሳቸውን ችለው ራሳቸውን ማስተዳደር አለባቸው። High school ላይ invest ካደረግን እኛ እሱን እንደ በቂ መውሰድ አለብን ብለዋል። ዩኒቨርሲቲ ሆኖ ገንዘብ አምጥቶ የራሱን ደሞዝ መክፈል የማይችል ከሆነ ኢትዮጵያን ማሳደግ አይችልም በማለትም ገልጸዋል። ሃርቫርድ መንግስትን በጀት አይጠይቅም፣ ኦክስፎርድም አይጠይቅም፣ ኬንያም ዩጋንዳም ብትሄድ አይጠይቅም። እዚህ ግን ቀለቡም ደሞዙም ሁሉም ነገር የሚጠየቅ ከሆነ ችግር አለ ማለት ነው ሲሉም አብራርተዋል። ሁለተኛ፣ የዩኒቨርሲቲ መምህራን ስታንዳርድ አለው። በሴሚስተር 4 credit hour፣ 5 credit hour አስተምረህ የዩኒቨርሲቲ መምህር ነኝ አይባልም፣ ተጋባዥ መምህር ነኝ ነው የሚባለው ሲሉም ገልጸዋል። ማነው ሙሉ ጊዜ መምህር ለመባል የሚያበቃ ስራ እየሰራ ያለው የሚለውን ማየት አለባችሁ ሲሉ ከደሞዝ ጋር በተያያዘ የተነሳውን ጥያቄ አብራርተዋል። በኦሮሚያ ክልል ምዕራብ ሸዋ ዞን ቦሰት ወረዳ 20 ንጹሐን በታጣቂዎች መገደላቸው ተሰማ። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪዎች 20 ንጹሐን ዜጎች በኦነግ ሸኔ ታጣቂዎች ተጨፍጭፈዋል ሲሉ እማኝነታቸውን ለአዲስ ማለዳ ተናግረዋል። ሁነቱን በመከታተል ላይ እንደነበሩ የተናገሩት ምንጮች ባብራሩት መሰረትም የታጣቂ ቡድኑ አባላት የግድያ ጥቃቱን ያደረሱት በነሐሴ ወር መግቢያ 2014 ሲሆን ቦታውን ዘልቆ ያየውና ሁኔታውን የዘገበው ጋዜጠኛ የለም ብለዋል። እንደ ገለጻው ከሆነ ግድያ የተፈጸመው በሁለት ተከታታይ ቀናት ማለትም ባሳለፍነው ነሐሴ 1 እና 2 2014 ሲሆን መንግስት መፍትሄ ለመስጠት ፈቃደኛ ባይሆንም ጋዜጠኞች እንኳን ሁኔታውን አለመዘገባቸው ከጥቃቱ በላይ ሀዘን ሆኖብናል የሚል ቅሬታ አንስተዋል። የግድያ ጥቃት አድርሰዋል የተባሉት ታጣቂዎች አመጣጣቸው ምንጃር ተብሎ ከሚጠራው አካባቢ በሚዋሰነውና ልዩ ስሙ 55 በተሰኘው ስፍራ ወደ ቦሌ ቀበሌ ማለትም በላይኛው አዋሽ አግሮ ኢንዱስትሪ በመዝለቅ መሆኑን የዓይን እማኞቹ አብራርተዋል። ታጣቂ ቡድኑ ከዚህ በፊት ምንጃር አካባቢ ባደረሰው ዘረፋ ዋጋቸው 700 ሺህ የሚገመቱ ከብቶች እንደወሰደ ያስታወሱት የአዲስ ማለዳ ምንጮች አሁን የሟቾቹን በርካታ ንብረት ስለመዝረፋቸውም ገልጸዋል። ጥቃት የተሰነዘረባቸው የቦሰት ወረዳ ቦሌ የላይኛው አዋሽ ነዋሪዎች በከፋ ሁኔታ ተጨፍጭፈዋል ነው የተባለው። ይሁን እንጂ ታጣቂ ቡድኑ ያሻውን አድርጎ ቢሄድም መንግስትም ሆነ ሌላው የሚመለከተው አካል ስለ ሟቾች ምንም ያለው ነገር አለመኖሩ እንዳስከፋቸውም ወቀሳዊ አስተያየታቸውን ሰጥተዋል። የአዲስ ማለዳ ምንጮች በቄለም ወለጋ ሰሞኑን እንዲሁ 50 የሚደርሱ ንጹሐን ሰዎች በታጣቂ ቡድኑ መገደላቸውን የጠቆሙ ሲሆን ከሳምንት በፊት በነበረው ጥቃትም በቦሰት ወረዳ እስረኛ ዳኒና ሌሎችም ስፍራዎች ቁጥራቸው በውል ያልታወቀ በርካታ ሰዎች መገደላቸውን ተናግረዋል። የአማራ ክልል መንግስት የምዕራብ ጎጃም ዞንን ለሁለት የሚከፍለውን ውሳኔ ተግባራዊ ሊያደርግ ነው። በአማራ ክልል ስር የሚገኘው ምዕራብ ጎጃም ዞንን ለሁለት ለመክፈል የሚያስችሉ የቅድመ ዝግጅት ስራዎች መጀመራቸው ተገልጿል። ውሳኔው ተግባራዊ ሲደረግ በምዕራብ ጎጃም ዞን ስር የሚገኙ 7 ወረዳዎችና 3 የከተማ አስተዳደሮች ራሳቸውን የቻለ አዲስ ዞን ይመሰርታሉ። የምዕራብ ጎጃም ዞን በአሁኑ አወቃቀሩ 14 ወረዳዎችና 8 የከተማ አስተዳደሮችን በስሩ ያቀፈ ነው። 1.2 ሚሊዮን ሄክታር የሚሸፍን የቆዳ ስፋት ባለው በዚህ ዞን ከሚተዳደሩ ወረዳዎችና የከተማ አስተዳደሮች ውስጥ የተወሰኑት የአገልግሎትና የልማት ተደራሽነት ችግርን በማንሳት የዞን ይከፈልልን ጥያቄ ለዓመታት ሲያቀርቡ ቆይተዋል። 10 ዓመት ገደማ ያስቆጠረ ነው የተባለው ይህንን ጥያቄ ባለፈው ሰኔ ወር መጨረሻ ባደረገው መደበኛ ስብሰባው ላይ የተመለከተው የአማራ ክልል መስተዳደር ምክር ቤት የዞን መከፈሉን ጥያቄ ተቀብሎ ውሳኔ አሳልፈዋል። ምክር ቤቱ ውሳኔውን ያሳለፈው ጉዳዩን እንዲያጠና የተዋቀረው የቴክኒክ ኮሚቴ ያቀረበውን የውሳኔ ሀሳብ ከመረመረ በኋላ መሆኑ ተገልጿል። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የምዕራብ ጎጃም ዞን ለሁለት እንዲከፈል የተደረገው ከስፋቱም አንጻር ትልቅ ዞን ስለሆነና ብዙ ሕዝብ ስለሚኖርበት እንደሆነ ለኢትዮጵያ ኢንሳይደር ተናግረዋል። የዞን ይከፈልልን ጥያቄ ሲያቀርቡ የቆዩት የምዕራብ ጎጃም ዞን ወረዳዎችና የከተማ አስተዳደሮች በባህር ዳር ከተማ አቅራቢያ የሚገኙ መሆናቸውን አቶ ግዛቸው ጠቅሰዋል። የትግራይ ክልል ኃይሎችን ደግፈው ጽፈው የነበሩት የሙሴቬኒ ልጅ አዲስ አበባ ገቡ። የሙሴቬኒ ልጅ ግብዣ በጠቅላይ ሚኒስትር አብይ አህመድ የተደረገ መሆኑንም የኡጋንዳ ጋዜጦች ጽፈዋል። በተያዘው ዓመት ጥቅምት ወር ላይ የትግራይ ክልል ኃይሎችን ደግፈው በትዊተር ሰሌዳቸው ላይ ጽፈው የነበሩት የሙሴቬኒ ልጅ ጀነራል ሙሆዚ ካይኑሪጋባ አዲስ አበባ ገብተዋል። የኡጋንዳ የምድር ጦር አዛዥ የሆኑት አነጋጋሪው ጀነራል ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውን የኢፌዴሪ ውጭ ጉዳይ ሚኒስትር አስታውቋል። ጀነራሉ አዲስ አበባ ሲደርሱም የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ አቀባበል አድርገውላቸዋል። ጀነራሉ በአዲስ አበባ ጉብኝታቸው የኡጋንዳ የውጭ ጉዳይ ሚኒስትር ዴታ ኦኬሎ ኦሪየም እና ሌሎችም የደህንነትና ወታደራዊ ከፍተኛ አመራሮች አስከትለዋል። የአገራቸው መገናኛ ብዙኃን እንደዘገቡት ከሆነም ጀነራሉ ወደ አዲስ አበባ ያቀኑት ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በቀረበላቸው ግብዣ ነው። ጀነራሉ በተያዘው ዓመት ጥቅምት ወር ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙትን የትግራይ ኃይሎች በመደገፍ በትዊተር ገጻቸው ላይ መልእክት አስፍረው ነበር። ሙሆዚ በመልእክታቸው የትግራይ መከላከያ ኃይሎችን የቆማችሁበትን ዓላማ ደግፋለሁ፣ የትግራይ እህቶቻችንን የደፈሩና ወንድሞቻችንን የገደሉ መቀጣት አለባቸው ብለው ነበር። ሆኖም ይህንን የጀነራል ሙሆዚ ትዊት ተከትሎ የኡጋንዳ መንግስት አስተያየቱ የጀነራሉ እንጂ የጦሩን አቋም አይወክልም የሚል ማስተባበያ ሰጥቶ ነበር። ለትግራይ ኃይሎች ድጋፋቸውን ሰጥተው የጻፉት ጀነራል ሙሆዚ ነሐሴ 11 2014 ዓ.ም ደግሞ ወንድሜ ካሏቸው ጠቅላይ ሚኒስትር አብይ አህመድ ጋር ችግር እንደሌለባቸው ገልጸዋል። በትዊተር ገጻቸው ከወንድሜ የተከበሩ አብይ አህመድ ጋር ችግር ኖሮኝ አያውቅም፣ እንደውም አከብራቸዋለሁ፣ የምንፈልገው በኢትዮጵያ ሰላም እንዲኖር ነው ሲሉ ጽፈዋል። ጀነራሉ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ይገናኛሉ ተብሎ ይጠበቃል። በደብረ ብርሃን ተፈናቃዮች ካምፕ የምግብ መመረዝ ተከሰተም። በደብረ ብርሃን ከተማ ወይንሸት ካምፕ ለሚገኙ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም ተካሂዶ ከተመገቡት ውስጥ 117ቱ መታመማቸው ተገልጿል። የከተማዋ ጤና መምሪያ ኃላፊ በቀለ ገብሬ በሰጡት መግለጫም ትላንት ነሐሴ 15 በወይንሸት መጠለያ ካምፕ ውስጥ ከሚገኙ ተፈናቃዮች ውስጥ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም መካሄዱን ገልጸው ከተመገቡት ውስጥ 117ቱ መታመማቸውን አስረድተዋል። ችግሩ እንደተከሰተም የከተማ አመራሮች፣ የጸጥታ መዋቅር አካላትና የጤና ባለሙያዎች ባደረጉት ርብርብ የታመሙትን ወገኖች በፍጥነት ደብረ ብርሃን ሪፈራል ሆስፒታል፣ 04 ጤና ጣቢያ፣ አየር ጤናና ጠባሴ ጤና ጣቢያዎች በመውሰድ እንዲታከሙ ማድረግ መቻሉን አብራርተዋል። በተደረገው ፈጣን ጥረትና ርብርብ ታመው ከነበሩት 116ቱ ወደ መጠለያ ጣቢያቸው መመለሳቸውን አረጋግጠው አንድ ሰው ግን አሁንም ሕክምናውን እየተከታተለ እንደሚገኝ አመላክተዋል። ከምግቡ ጋር ተያይዞ ለተፈጠረው ችግር መንስኤው ምን እንደሆነ ለማወቅ ለደብረ ብርሃን ሪፈራል ሆስፒታል ናሙናው ተሰጥቶ በምርመራ ላይ እንደሚገኝ ያስረዱት በቀለ ውጤቱ እንደደረሳቸው ለሕዝብ ይፋ እንደሚያደርጉ አሳውቀዋል። የችግሩ መንስኤ ውጤት እንደደረሰ ትክክለኛውን መረጃ በድጋሚ ይፋ እስከሚደረግ ድረስ ህብረተሰቡ በትዕግስት እንዲጠባበቅ ኃላፊው ማሳሰባቸውን ከከተማው አስተዳደር ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።